ሰላም ጤና ይስጥልኝ። የጌታ ጸጋና ሰላም ይብዛላችሁ። ወንድማችሁ በርናባስ ነኝ። ዛሬ ከእናንተ ጋር ልናየው የፈለጉት የእግዚአብሔር ቃል የሉቃስ ወንጌል ምዕራፍ 2 ቁጥር ከ37 ጀምሮ አነበዋለሁ። በጌታ በኢየሱስ ስም አነበዋለሁ። ከ3 ቀንም በኋላ በመምህራን መካከል ተቀምጦ ሲሰማቸው ሲጠይቃቸውም በመቅደስ አገኙት። የሰሙትንም ሁሉ በማስተዋሉና በመልሱ ተገረሙ። ባዩትም ጊዜ ተገረሙ። እናቱም ልጄ ሆይ ለምን እንዲህ አደረግህብን? እነሆ አባትና እኔ እየተጨነቅን ስንፈልግ ነበር አለችው። እርሱም ስለምን ፈለጋችሁኝ? በአባቴ ቤት እሆን ዘንድ እንዲገባኝ አላወቃችሁምን? አላቸው። እነርሱም የተናገራቸው ነገር አላስተዋሉም። ከእነርሱ ጋርም ወርዶ ወደ ናዝሬት መጣ፣ ይታዘዝላቸውም ነበር። እናቱም ይህን ነገር ሁሉ በልቧ ትጠብቀው ነበር። ኢየሱስም ደግሞ በጥበብና በቁመት በሞገስም በእግዚአብሔርና በሰው ፊት ያድግ ነበር ይላል። ክብር ለጌታ ይሁን። በዚህ ሀሳብ ላይ ልክ እንደተመለከታችሁት ማርያምና ዮሴፍ ልጃቸውን ኢየሱስ ክርስቶስን ይዘው ወደ ኢየሩሳሌም የፋሲካን በዓል ለማክበር በመጡበት ሰዓት ክርስቶስ በመሀል ጠፍቶባቸው ሳለ ለ3 ቀን ያህል ሲፈልጉት ቆይተው በኋላ ላይ እንዳገኙት እዚህ ሀሳብ ላይ እንመለከታለን። ከዛ በኋላ ግን አንድ የምናየው ነገር አለ ከዚህ ሀሳብ ላይ። የመጀመሪያው ኢየሱስ ክርስቶስ በዛ በጠፋበት ሰዓት ሁሉ በመምህራን መካከል ሆኖ ጥያቄን ሲጠይቃቸውና ሲነግራቸው የሚያውቀውን ነገር ሲያካፍላቸው እንመለከታለን። ሁለተኛ ላይ ደግሞ ከተመለሱም በኋላ እናትና አባቱን ሲረዳ ወይም ሲያግዛቸው እንመለከታለን። የዚህን ሀሳብ ጠቅለል አድርገን ስንመለከተው ሁለት ነገሮችን ነው የምናየው። የመጀመሪያው ኢየሱስ ክርስቶስ በእናቱና በአባቱም ፊት ያድግ እንደነበረ በዚህ መረዳት እንችላለን። ምክንያቱም እናትና አባቱን ይታዘዝ ነበር ይላል። ስለዚህ ይሰማቸው ነበር ይላል። አንዱ የመንፈሳዊ እድገት መገለጫው አንዱ እናትና አባቱን መታዘዙ ነው። ሁለተኛው ሀሳብ ደግሞ እዚህ ጋር የምናየው በእግዚአብሔርም ፊት ማደጉ ነው። ምክንያቱም መጨረሻው ላይ ስናየው ኢየሱስም ደግሞ በጥበብና በቁመት በሞገስም በሰውና በእግዚአብሔር ዘንድ ያድግ ነበር ይላል። ሰው አንድ መንፈሳዊ የሆነ ሰው ጌታን ካወቀበት ጀምሮ ሊያድግ የሚገባው አንዱ መሰረታዊ ነገር ማደግ ወይም መንፈሳዊ ነገር ማደግ የሚባለው ነገር ነው። ከዚህ አንጻር ነው መጽሐፍ ቅዱሳችን በዚህ ነገር ላይ ከክርስቶስ ልንማር ስለተገባን ይሄን ነገር የሚያካፍለን። ሁለቱ ነገሮችን ነው እዚህ ጋር የምናየው። የመጀመሪያው አንድ ሰው ጌታን ካወቀበት ጀምሮ እንዴት አድርጎ በመንፈሳዊ ነገር ማደግ እንዳለበት ሊያስብ ይገባዋል። ሁለተኛው ደግሞ በሰው ፊት ብቻም አይደለም፣ ይሄ ሰው የመንፈሳዊ ሰው ነው፣ ይሄ ሰው ጥሩ ክርስቲያን ነው መባል ብቻ ሳይሆን ደግሞ ሰማይ የሚያውቀው ልክ እግዚአብሔር ሲያየን እውነትም እያደግን መሆናችንን የሚመሰክርልን ሊሆን ይገባል። ለዚህም ነው ጳውሎስ ለጢሞቴዎስ በአንደኛ ጢሞቴዎስ ምዕራፍ 4 ቁጥር 15 ላይ ማደግህ በነገር ሁሉ እንዲገለጥ ይህን አስብ ይህንም አዘውትር ይለዋል። ስለዚህ መንፈሳዊ ሕይወታችን ሁልጊዜ ልክ ሕፃን ልጅ ከተወለደ ቀን ጀምሮ ቫይታሚን፣ ውሃን፣ ምግብን ተመግቦ እንደሚያድገው ሁሉ እኛም ደግሞ በመንፈሳዊ ሕይወታችን ልናድግ የሚገባን መሆኑን ሕይወታችን እንድንመለከት ነው። ጌታ ይባርካችሁ።